የመከራው ማብቂያ ዛሬ ማታ ነው። የመከራ ማብቂያ ዛሬ ማታ ነው። ጩኹና የመከራዬ ማብቂያ ይሆናል በይ እስኪ። ጉባኤው እየጮኸ አይደለም። የመከራው ማብቂያ ዛሬ ማታ ነው በይ እስኪ። ዛሬ በል እስኪ፣ ለዘመናት በል እስኪ፣ ሲከተለ የነበረ በይ፣ ዱካዬን እየተከተለ በይ እስኪ፣ ሲከተል የነበረ በይ ይቆማል በል። ድገምና ይቆማል በል እስኪ። መዝሙር 105 ቁጥር 16። በምድር ላይ ራብ ጠራ፣ የእህልን ኃይል ሁሉ ሰበረ፣ በፊታቸው ሰውን ላከ። ዮሴፍ ለባርነት ተሸጠ፣ እግሮቹ በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታው፣ የአሕዛብ አለቃ አስፈታው። የቤቱ ጌታ የጥሪቱ ሁሉ ገዢ አደረገው። አለቆች እንደ ፈቃዱ ይገስጽ ዘንድ ሽማግሌዎችንም ጥበበኞች ያደርጋቸው ዘንድ። ቁጥር 19፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ቁጭ በሉ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። አዲሱ መደበኛ ትርጉም ደግሞ የተናገረው ቃል እስኪፈጸምለት የእግዚአብሔር ቃል ፈተነው ይላል። የተናገረው ቃል እስኪፈጸምለት ቃሉ ፈተነው ይላል። ዛሬ የሚፈታ ቃል የሚላክለት ሰው አለ። እግዚአብሔር የሚፈታ ቃል የሚልክላቸው በመከራ ውስጥ ለሚያልፉ እንደ ዮሴፍ ላሉ ሰዎች መልእክት ሰጥቶኛል። አሁን ዛሬ ማታ የሚለቀቀው መለኮታዊ ቃል የሚፈትን ሳይሆን የሚፈታ ነው። የዛሬ ማታ ቃል የሚፈጸም ቃል ነው። መከራን የሚያስቆም ቃል ነው። መልእክቱ የእሱ ብቻ የሆነ ሰው እየጮኸ አሜን ይበል እስኪ። እግዚአብሔር ሁለት ቃል አለው። አንድ የሚፈትን ቃል አለው፣ ሁለት ደግሞ የሚፈታ ቃል አለው። ዛሬ የሚፈትነው ቃል ሳይሆን የሚፈታ ቃል። የምትፈተኑበት ቃል አይደለም ዛሬ ይዤ የመጣሁት። ዛሬ ከመከራችሁ የምትወጡበት፣ መከራችሁ የሚያበቃበት፣ የምትፈቱበት ቃል እግዚአብሔር ዛሬ ማታ ልኮላችኋል። ዛሬ ለአንድ ሰው መፈታት ይሆናል። ድገሙና ባካችሁ አሜን በሉ እስኪ። ዛሬ ማታ በይ እስኪ፣ እፈታለሁ በል እስኪ። እግዚአብሔር በል እስኪ። ቃል ሁሉ እኮ ያስፈታኛል በል። ድገሙና አሜን በሉ እስኪ። ድገሙና እስኪ አሜን በሉ እስኪ። ደግመን አንዴ እናንብበው፣ ከዛ በደንብ አስረዳቸዋለሁ። ትንቢቱ የኔ ነው የሚል ሰው ብቻ ጮሆ አሜን አሜን ይላል። መጽሐፉ እንደሚናገር ቁጥር 19 ላይ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይልና እንደዚህ የሚል ቃል ቁጥር 20 ላይ ንጉሥ ልኮ አስፈታው። የምጽፉ ሰዎች ይሄ ንጉሥ ልኮ አስፈታው የሚለው ዘፍጥረት 41:14 ላይ ነው ቃሉ። ዘፍጥረት 41:14 ያዙትና ጻፉት። እኔ በቃሌ በኋላ አወራዋለሁ። ይሄ መዝሙር 105 ታሪኩ አጠቃላይ 45 ቁጥር አለው። ስንት ቁጥር አለው? 45 ቁጥር የያዘ መዝሙር ነው። ይሄ መዝሙር በአዲሱ መደበኛ ትርጉም ከላይ ርዕሱ ስትመለከቱ የእስራኤል ድንቅ ታሪክ ነው የሚለው። የእስራኤል ድንቅ ታሪክ ነው የሚለው። ክፍሉ አጠር ባለ በመዝሙር፣ በቅኔ፣ በዝማሬ ሆኖ ለአዲሱ ትውልድ ስለባለፈው ስለ እስራኤል ታሪክ እግዚአብሔር እንዴት እንዳደረገላቸው፣ የእግዚአብሔር ድንቅ ታሪክ በእስራኤል ዙሪያ ምን ምን እንዳደረገ ለአሁኑ ትውልድ እያሳሰበ የተዘመረ መዝሙር ነው። ልብ በሉ። ከ1 እስከ 5 ያለው መግቢያ ነው። እመለሳለሁ። የሚያወራው ከ5 ቁጥር ጀምራችሁ እስከ መጨረሻው ቁጥር ስትመለከቱ ከአብርሃም ይጀምርና ይስሐቅ ጋር ይሄዳል። ከይስሐቅ ወደ ያዕቆብ ይቀጥልና ከያዕቆብ አሁን ያነበብኩላችሁ የዮሴፍን ታሪክ ያነሳል። ከዮሴፍ ታሪክ እስራኤል በአጠቃላይ ግብፅ ገብቶ ግብፅ ደግሞ ሙሴና ሃሮንን እግዚአብሔር አስነስቶ በጸናች ክንድ 10 መቅሰፍት እዚህ ውስጥ ታያላችሁ። እግዚአብሔር ፈርዖን እንዴት እንዳስጨነቀ እያንዳንዱ መቅሰፍት ተጽፎ ታያላችሁ። በጸናች ክንድ ሕዝቡን ከግብፅ እግዚአብሔር እንዳወጣና ከብር ከወርቅ ጋር በዝብዘው እንደወጡ፣ በመካከላቸው ደዌ እንደሌለ፣ በእሳት አምድ እየመራ በደመና አምድ እየመራ ይዟቸው እንደሄደ ይናገራል። ከዛስ በመጨረሻ እግዚአብሔር ወደ ከነዓን እንዳስገባቸውና ቁጥር 45 ላይ ሲደመድመው ስርዓትና ሕግን በዛ በከነዓን አደረገላቸው ይላል። በመጨረሻ ሃሌሉያ ይላል። ሲጀምርም ሃሌሉያ ብሎ ይጀምርና ሲጨርስ ደግሞ ሃሌሉያ ይላል። ምክንያቱም ሲባል እግዚአብሔር ከአብርሃም ጀምሮ ወደ ይስሐቅ፣ ወደ ያዕቆብ፣ ወደ ዮሴፍ በአጠቃላይ የእስራኤልን ታሪክ በማንሳት እግዚአብሔር ያደረገውን ነገር ይሄ መዝሙረኛ ለአዲሱ ትውልድ እግዚአብሔር ያደረገው ድንቅ ታሪክ ተመልከቱ፣ አስታውሱ እያለ የእግዚአብሔር ድንቅ ታሪክ በእስራኤል መካከል የሚዘግብ መዝሙር ነው። ታሪክ እኛ መስራት አንችልም። እግዚአብሔር ግን በእኔ በአንተ አልፎ ታሪክ መስራት ይችላል። እግዚአብሔር የታሪክ አምላክ ነው። እኔ ታሪክ መስራት አልችልም። እግዚአብሔር ግን በአብርሃም ሕይወት ታሪክ ሰራ፣ በይስሐቅ ሕይወት ታሪክ ሰራ፣ በያዕቆብ ሕይወት ታሪክ ሰራ፣ አልፎ በዮሴፍ ታሪክ ሰራ። ዮሴፍን ነው የምናየው። ከዛ በሙሴ ታሪክ ሰራ፣ በአሮን ታሪክ ሰራ። በአጠቃላይ በእስራኤል ላይ እግዚአብሔር ድንቅ ታሪክ ሰርቶ ሕዝቡን ወደ አየለት ወደ ከነዓን አስገብቶ በዛ ሕግና ስርዓት አድርጎ ሕዝቡን በሰላም ማኖር ጀመረ። እግዚአብሔር ድንቅ ታሪክ የሚሰራ አምላክ ነው። አዎ፣ ኩስስ ባለ ጎጆ ሲገባና በወደቀ ሰው ቤት ይገባና አስገራሚ ድንቅ ታሪክ መስራት ይችልበታል። መቼም እያንዳንዱ መዘገብ አንችልም። አብርሃም ቤት እግዚአብሔር ድንቅ ታሪክ ሰራ፣ ይስሐቅ ተወለደ። ይስሐቅ ቤት ድንቅ ታሪክ ሰራ፣ መንታ ተወለደ። ያዕቆብ ቤት ድንቅ ታሪክ ተሰራ፣ 12 ነገድ ተወለደ። ከ12ቱ ዮሴፍ ቤት ድንቅ ታሪክ ተሰራ፣ ህዝቡ በዛ በረታ ይላል መጽሐፉ። ዛሬም እግዚአብሔር በቤታችሁ ድንቅ ታሪክ ይሰራል። ልባርካችሁ፣ መግቢያዬ ነው ይሄ። በኢየሱስ ስም በአንቺ ቤት ላይ አምላኬ አስደናቂ ታሪክ ይሰራል። አስገራሚ ታሪክ ይሰራል። መካንነትሽን ሰብሮ፣ መካንነትን ሰብሮ፣ አዎ ጉስቁልናህን ሰብሮ፣ ብቸኝነትን ሰብሮ፣ ህመምህን ነቅሎ ድንቅ ታሪክ ይሰራል። የተጣለን ማክበር የሚችል፣ ድንቅ ታሪክ መስራት የሚችል የእስራኤል አምላክ ብቻ ነው። ድገሙና አንድ ጊዜ አሜን በሉ እስኪ። ድገሙና አንድ ጊዜ አሜን በሉ እስኪ። ይሄን ለማስታወስ እንዲገባችሁ ቁጥር 5 ላይ እንደዚህ ይላል። ባሪያዎቹም የአብርሃም ዘር ለእርሱ የተመረጣችሁ የያዕቆብ ልጆች ሆይ የሰራትን ድንቅ አስቡ። አሁን ለአዲሱ ትውልድ ነው። የሰራትን እግዚአብሔር የሰራው ድንቅ አስቡ። ከ1 እስከ 4 ደግሞ ስትመለከቱ በተደጋጋሚ የሚያወራው ይሄንን ድንቅ ታሪክ የሰራው እግዚአብሔርን አመስግኑት፣ ስሙን ጥሩ። ደግሞስ እሱ ብቻ ተቀኙለት፣ ዘምሩለት፣ ስራውን በአሕዛብ መካከል አውሩ። እግዚአብሔር ትናንትና መና እንዴት አውርዶ ህዝቡን እንደመገበ እግዚአብሔር የሰራውን ድንቅ ታሪክ እያሰባችሁ በሉ አውሩ። የእግዚአብሔር ድንቅ ታሪክ ትናንትና የሰራው ታሪክ ዛሬም ነገም ይወራል። የእግዚአብሔር ድንቅ ታሪክ ነገም ዛሬም እስከ ዘላለም የምናወራው የእግዚአብሔር በመለኮት ዓለም የተደረገልን በጎ ነገር ሁሉ እያሰብን እናወራለን። አንዳንዱ ሰው የትናንትናውን አያወራም፣ ዛሬ አዲስ ይፈልጋል። አይ መጽሐፉ የሚለው እያሰብክ አውራ፣ እያሰብክ ዘምር፣ እያሰብክ ስሙን ቀድሰው ነው የሚለው። በአሕዛብ መካከል ታምራቱን እናወራለን፣ እንናገራለን። ከየት እንዳመጣን፣ ከየት እንዳስመለጠን፣ ከዛ ከጫት መንደር፣ ከዛ ሰፈር ጣልቃ የገባልን እግዚአብሔር። አንዴ ላንብበው። ምክንያቱም ብዙ ጊዜ አሁን እግዚአብሔር አሁን አድርግልኝና ላውራ ነው የምትሉት አይደለም። መጽሐፉ የሚለው ደግሞ የትናንት ትናንት ያደረግኩልን እያሰብክ አውራ። ትናንት ያደረግኩት ድንቅ ታሪክ አስብ፣ ዘምርልኝ፣ ክብር አምጣልኝ። እግዚአብሔር የሚፈልገው እርሱን ነው። ያለበዛ ራስ ወዳድ ነው የምትሆኑት። ሁል ጊዜ በየቀኑ በየቀኑ ልክ አሁን ልጅ ካያችሁ ትናንትና ምንም ነገር ብትገዙለት ዛሬ ብትከለክሉት ያለቅሳል። ትናንት እኮ ብዙ ዕቃ ገዝታችኋል፣ ብዙ ነገር እኮ አድርጋችኋል፣ ብዙ እኮ መጫወቻ ገዝታችኋል፣ ብዙ የሚበላ ነገር እኮ ገዝታችኋል። ዛሬ ቸኮሌት አምጣ ብሏችሁ ወይ አምጪ ብሎሽ ልጅሽ ሳታመጪ ብትሄጂ ያለቅስብሻል። ይሄን ላንብበው፣ ከዛ እንገባለን። ከ1 እስከ 4። እግዚአብሔርን አመስግኑ፣ ስሙን ጥሩ፣ ለአሕዛብ ስራውን አውሩ አውሩ ይላል። ተቀኙለት ተቀኙለት፣ ዘምሩለት ዘምሩለት፣ ታምራቱን ሁሉ ተናገሩ ተናገሩ፣ በቅዱስ ስሙ ተጓደዱ ተጫወቱ። እግዚአብሔር የሚፈልግ ልብ ደስ ይበለው ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም። ሁል ጊዜ ፊቱን ፈልጉ። መጽሐፉ የሚያወራው አመስግኑት፣ ጥሩት፣ ስሙን አውሩ፣ በአሕዛብ መካከል ታምራቱ ተናገሩ እያስታወሳችሁ። እግዚአብሔር ትናንትና ምን አድርጎላችኋል? ትንሽ ብናስታውስ ጥሩ ይመስለኛል አይደል? ስለ ትናንትና እያሰብክ ዘምር፣ ተንከባለል፣ ቀድሱት፣ ተጓደዱ፣ ደስ ይበላችሁ። እግዚአብሔር በመፈለግ ደስ ይበላችሁ። ለምን ሲባል ቁጥር 5 ላይ የሰራትን ድንቅ እያሰባችሁ የሚል ቃል፣ እያሰባችሁ። ከዚህ መካከል በዮሴፍ ሕይወት ውስጥ የሰራው ድንቅ ታሪክ ነው አሁን ማወራው። በአጭር ጊዜ ውስጥ እግዚአብሔር ድንቅ ታሪክ ሲሰራ የፈተና ዘመን ያበቃል። የሚፈትን ቃል ያበቃና የሚፈታ ቃል ወደ ቤታችሁ ይገባል። መከራው ረዘመብኝ ለምትሉ፣ እግዚአብሔር ብዙ ነገር ተናግሮኛል ግን ረዘመ ለምትሉ፣ ዛሬ እግዚአብሔር የሚፈጸም ቃል እልክላችኋለሁ ብሎኛል። ነገራቸው ወደ አካል የሚለብስበት፣ ወደ መታየት የሚመጣላቸው ሰዎች አሉ ይለኛል። እስኪ ድገሙና አንዴ አሜን በሉ። ድገሙና። ስለዚህ እግዚአብሔር ይላል መጽሐፍ ገና ሲጀምር ስለ ዮሴፍ ታሪክ በምድር ላይ የእህልን ኃይል ሰበረ። የእህልን እህል ለካ ኃይል አለው፣ ምግብ ኃይል አለው። የእህልን ኃይል ሰበረ ይልና እግዚአብሔርም ወደ ግብፅ ሰው ላከ ይላል። ማንን? ዮሴፍ። አስቀድሞ ለካ ልኳል። ዮሴፍ በግብፅ በብረት እግሩ ደከመ፣ በአንገቱ ብረት ገባ ይላል። የእግዚአብሔር ቃል እስኪመጣለት የእግዚአብሔር ቃል አስጨነቀው፣ ፈተነው ይላል። የፈታው የእግዚአብሔር ቃል ነው። የፈተነው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሲመጣ ንጉሥ ፈርዖን ልኮ አስፈታው። ከዛስ የአለቆች ገዥ አደረገው፣ የሽማግሌዎች ገዥ አደረገው። በግብፅ ምክትል ጠቅላይ ሚኒስትር ሆነ። አሁን ነው ታሪክ። ዘፍጥረት 37 ስለ ዮሴፍ ታሪክ ሁላችሁ ታውቃላችሁ። ዮሴፍ የ17 ዓመት ወጣት ነበር፣ ታዳጊ ነበር። አባቱ ያዕቆብ ይወደው ነበር። ሐምራዊ ልብስ፣ ሐምራዊ ቀሚስ ገዛለት። በ17 ዓመቱ እግዚአብሔር መነሻው ላይ ቆመና መጣ። Destiny ውን ነገረው፣ ህልም ነገረው።
ሁለት ጊዜ እግዚአብሔር ለዮሴፍ በህልም ቃል ሰጠው። መጣ በ17 ዓመቱ። ዮሴፍ ሲነግስ 30 ዓመት ነው ይላል መጽሐፉ። ህልም ሲያይ 17 ዓመቱ ነው። 13 ዓመት ሙሉ በመጣው ትንቢታዊ ቃል ተፈተነ። ህልሙ ፈተነው። የእግዚአብሔር ራእይ ፈተነው። ቃል ይፈትናል። አንዳንዱ እግዚአብሔር ሲያወራን ያወራን ነገርና እኛ ሳንገናኝ ስንቀር ቅዠት ነው ሊሉን ይሞክራሉ ብለውን ነበር። አዎ፣ የሚፈትን ቃል ነው የመጣው። የሚፈታው ቃል የመጣ ቀን ግን፣ የሚፈታ season ሲመጣ ግን አፋቸው የከፈቱ ሁሉ አፋቸውን ይዘጋሉ። እግዚአብሔር በባህሪው መሀል ላይ ያለውን አይናገርም። እግዚአብሔር በዮሴፍ 17 ዓመቱ ላይ destiny ውን ነገረው፣ ፍጻሜውን ነገረው። ለካ አንድ እንጀራ መብላት የሚያቅተውን ሰውዬ እግዚአብሔር 1000 ሰው በአንተ መግባል ይላል። ምክንያቱም መነሻዬን አይደለም የሚያየው፣ እሱ destiny ን ስለሚያየው ነው። እግዚአብሔር ዮሴፍ ጋር መጣና 30 ዓመቱ ላይ ያለውን ነገረው፣ በህልም አሳየው። በጣም በነገራችን ላይ ገና ከጅምሩ አባቱ ያዕቆብ ዮሴፍን ስለሚወድና ቀሚስ ስለገዛለት ሐምራዊ፣ ወንድሞቹ ገና ከጅምሩ ጠሉት ይላል። ከዛ ህልም አይቶ ለወንድሞቹ እግዚአብሔር ቃል ሰጠኝ። ምን አይነት? የኔ ነዶ ቀጥ ብላ ቆማ፣ የእናንተ ነዶ ግን ለእኔ ነዶ ስትሰግድ አየዋል። ይልቁንም እንደገና ጠሉት ይላል መጽሐፉ። ለካ ቃል ሲመጣ ወንድሞች ይጠሉሃል። እሱ ብቻ አይደለም፣ ደግሞ ህልም አየ ድጋሚ። እንደገና ሁለተኛ ህልም አየ፣ ለአባቱም ነገረው። እንደገና ሶስተኛ ጠሉት ይላል። የገዛ ወንድሞቹ ደጋግመው በመጣለት ትንቢታዊ ቃል ህልም ተፈተነ፣ ተጠላ። ቃል ካለ ትጠላለህ። ደስ የሚለኝ ግን የመጀመሪያው ህልም ደስ ይለኛል። ትንቢታዊ ቃል የእናንተ ነዶ ነው ሁሉ ለእኔ ሲሰግድ አየዋል። የእኔ ነዶ ግን ቀጥ ብላ ቆማለች አለ። ልባርካችሁ። የእናንተ ቤት ቀጥ ብሎ ይቆም። ያንተ ቢዝነስ ቀጥ ብሎ ይቆም። ያንቺ ነገር fail ላያደርግ፣ ላይበላሽ፣ ቤትሽ ቀና ይበል። ቀጥ ብሎ ቆሞ አየዋል። ከዛስ አሁንም ቃል ፈተነው። የመጣለት ትንቢታዊ ቃል በ17 ዓመቱ ያየው ህልም ጠቅላይ ሚኒስትር እንደሚሆን ነገረው። ገዢ እንደሚሆን ነገረው ገና ከጅምሩ። ነገር ግን ምን ዋጋ አለው? ተፈተነ፣ ተፈተነ። እሱ ብቻ አይደለም፣ ለወንድሞቹ ምግብ ሊያደርስ ገና በሚሄድበት ጊዜ ወንድሞቹ ቀኑበት። ቃል ካለ ይቀናብሃል። ያየ ሁሉ አይኑ ደም ይለብሳል። ቃል ካለብህ ቀኑበት። መቅናት ብቻ አይደለም፣ ገና ከሩቅ አይተው ተነጋገሩበት። ያ ህልመኛ መጣ፣ ያኛው ህልመኛ፣ እስኪ እናያለን ህልሙ እንደሚፈጸም አሉ። ከዛስ የሐምራዊ ልብስ ቀሚሱን ገፈፉበት። ልብስ ክብር ነው። ክብሩን ገፈፉት። የአባቱን ስጦታ ገፈፉት። ቃል ካለ፣ ህልም ካለ ትገፈፋለህ። ክብር ዝቅ ይላል። ቃል ያለው ሰው ይናቃል። ንቀውን አይተናል። እሱ ብቻ አይደለም፣ እሱ ብቻ አይደለም። ምን እናድርገው አሉ፣ እንግደለው አሉ። ከዛ እግዚአብሔር ያው ሁል ጊዜ የተናገረው ቃል ስለሚፈጽም መግደል አይችሉም። ለምን ሲባል ትንቢቱ አያስገድላቸውም። ምክንያቱም የመጣው ትንቢታዊ ቃል አያስገድላቸውም። ምን ጊዜም እግዚአብሔር ተናግሮ ወደ መቃብር አይከትም። ልባርካችኋ። እግዚአብሔር እያወራሽ ወደ መቃብር አይከትሽም። በየመካከሉ ሉዓላዊ ስለሆነ ጣልቃ ይገባል። ጣልቃ ገባ፣ ጣልቃ ገባ። አሜን በሉ እስኪ አንዴ። ሮቤል ለምን እንገለዋለን አለ። ለምን መግደል አስፈለገ? ዝም ብለህ ጉድጓድን ውስጥ ብንከተውስ አለ። ህልም ካለ፣ ቃል ካለ ጉድጓድ ውስጥ ትገባለህ። ይጥሉሃል፣ ጉድጓድ ውስጥ ትገቢያለሽ።
ህልም ያለው ሰው፣ ቃል ያለው ሰው ጉድጓድ ይገባል። ጉድጓድ ገባ። ጉድጓድ ብቻ አይደለም። ከዛ አሰቡና ጉድጓድ ውስጥ ጥለውት ቢሄዱ ብዙም ትርፍ እንደማያገኙ አሰቡ። ራስ ወዳዶች ናቸው ወንድሞቹ፣ የእናት ልጁና የአባት ልጆች። ለምን አውጥተን ደግሞ አንሸጠውም አሉ። አየህ፣ ቃል ይፈትናል። ጉድጓድ ብቻ አይደለም፣ ለእስማኤላውያን ሸጡት። እስማኤላውያን ሸጡት፣ ተሸጠ ይላል። አሁን ያነበብኩላችሁ ክፍል ላይ ዮሴፍ ተሸጠ። ቃል ካለ ትሸጣለህ፣ ትከዳለህ፣ ትከዳለህ። ይሄ ቃል ነው የፈተነው። የመጣው ትንቢታዊ ቃል ነው የፈተነው። እሱ ብቻ እንዳይመስላችሁ ዮሴፍ እስማኤላውያን ነጋዴዎች ይዘውት ወደ ባዕድ ምድር ወደ ግብፅ ይዘውት ሄዱ። ከዛስ በዛ በግብፅ በማያውቀው ምድር ለጲጢፋራ ተሸጠ። ሁለተኛ ተሸጠ፣ ተደጋግሞ ተሸጠ። ጲጥፋራ ቤት ገባ ተሽጦ። ቃል ካለ ትጠላለህ። ቃል ካለብህ ይቀናባቸዋል። ቃል ያለው ሰው ቀሚሱ ልብሱ ይገፈፋል፣ ክብሩ። ቃል ያለው ይጣላል። ቃል ያለው ይሸጣል። ምዕራፍ ዘፍጥረት 39 ስትገቡ ዮሴፍ ጲጥፋራ ቤት ገባ ይላል። ጲጥፋራ ደግሞ የፈርዖን ጃንደረባ ትልቅ የመንግስት ሹም ነው። ትልቅ ቤት ነው። ሙሉ የሆነ ቤት ነው። እዛ ገባ። ደስ የሚለኝ ግን እግዚአብሔርም ከዮሴፍ ጋር ገባ። ይባርካችሁ፣ ይባርካችሁ። ለካ ቀሚሱ ሲገፈፍ እግዚአብሔር ከእሱ ጋር ነበረ። ለካ ጉድጓድ ሲገባ እግዚአብሔር ከዮሴፍ ጋር ነበረ። ለካ ሲሸጥም እግዚአብሔር ከእሱ ጋር ነበረ። ግብፅ ሲገባም እግዚአብሔር ከእሱ ጋር ነበረ። ጲጥፋራ ቤት ሲገባም እግዚአብሔር ከእርሱ ጋር ነበረ። በገባችሁበት ስፍራ ሁሉ እግዚአብሔር ከእናንተ ጋር ይግባ፣ ከእናንተ ጋር ይሁን። ጲጥፋራ ቤትም እግዚአብሔር ከዮሴፍ ጋር ነበረ ይልና እግዚአብሔርም ለዮሴፍ ሞገስ ሰጠው። የት? ጲጥፋራ ቤት የሚሰራው ሁሉ ይከናወንለት ነበር። ልባርካችሁ፣ ልባርካችሁ። እግዚአብሔር ከአንቺ ጋር ከሆነ የምትሰሪ ሁሉ ይሳካልሻል፣ ይከናወንልሃል፣ ይከናወንልሃል። አረ እግዚአብሔር ከእናንተ ጋር ይሁን። ከዛስ ጲጥፋራ አየው፣ ሲያየው እግዚአብሔር ከእሱ ጋር አለ። ያለውን ሁሉ ጥሪት ለዮሴፍ አስረከበ። ጲጥፋራ ከሚበላው እንጀራ በስተቀር ምንም አያውቅም። የሚያውቀው ዮሴፍ ብቻ ነው። የሚያስተዳድረው ዮሴፍ። ትልቅ ባለ ሹም ሆነ። የት? ጲጥፋራ ቤት ውስጥ። ግን እግዚአብሔር ያለው የሀገር ገዢ ትሆናለህ። እዚህ ጋር ነው አሁን እንደውም ክፍሉን ብዙ ጊዜ ስለ ዮሴፍ ስለሰበኩኝ ክፍሉ ስትመለከቱ በዮሴፍ ምክንያት የጲጥፋራ ቤት ውስጡም ውጭውም ተባረከ ይላል። በአንቺ ምክንያት በኢየሱስም ዘር ማንዘርሽ ይባረክ፣ ቤተ ክርስቲያንሽ ይባረክ፣ ትውልድ ባንተ ይባረክ። ተባረከ። ከዛስ አሁን ዮሴፍ በቃ እግዚአብሔር ያወራኝ ያኔ ሊፈጸም ነው፣ ጲጥፋራን አገኘው፣ በእርሱ በኩል ቤተ መንግስት ልገባ ነው ሳይል አይቀርም። ምክንያቱም ጲጥፋራ ለቤተ መንግስት ቅርብ ነው። በቃ እግዚአብሔር በዚህ በኩል ሊያስኬደኝ ሲል እግዚአብሔር ደግሞ ብቻዬን ነው የምሰራው አለ። ነገረኛ ሴት የጲጥፋራ ሚስት ቀሰቀሰ። 10 ጊዜ መታ አያሌ ቀን ከኔ ጋር ተኛ እያለችው አስጨነቀችው። ቃል ያለው ሰው በኃጢአት ይፈተናል። ተፈተነ። ቃል ፈተነው። አያሌ ቀን ፈተነችው። ከኔ ጋር ተኛ ማንም የለም እያለችው፣ እርሱ ግን ማንም ባያየኝ በእግዚአብሔር ፊት እንዴት ይሄን ክፉ ኃጢአት እሰራለሁ ብሎ በመጨረሻ ኮቱን ልብሱን አውልቆላት ትቶላት ሸሸ። ከዛስ ቃል ያለው ሰው ሌላ መከራ ገጠመው። በሐሰት ተከሰሰ። ሊደፍረኝ ነው አለች ሚስት።
ባል ተቆጣ፣ አሳልፎ ለእስር ቤት ተሰጠ። ዮሴፍ በሐሰት ተከሶ ግዞት ወረደ። ለምን? እግዚአብሔር ብቻውን መስራት ይፈልጋል። እግዚአብሔር ድንቅ ታሪክ ሲሰራ የማንም መዋጮ አይፈልግም። ማንም እንዲያዋጣለት፣ ጲጥፋራ እንዲያዋጣ አልፈለገም። ሆን ብሎ በጲጥፋራ በኩል እኮ ቤተ መንግስት ቅርብ ነው። ነገር ግን ግዞት ገባ ዮሴፍ። ልባርካችሁ፣ ልባርካችሁ። በአጎትሽ ይቅርብሽ፣ ራሱ እግዚአብሔር ድንቅ ታሪክ ይስራልሽ። በሆነ ጓደኛ ይቅርብህ፣ እግዚአብሔር ድንቅ ታሪክ ይስራልህ። አንተ በምትጠብቀው አይሁን፣ እሱ ባደረገው፣ እሱ በወሰነው ሰው በኩል ድንቅ ታሪክ ይስራላችሁ። እስር ቤት ገባ። ደስ ይለኛል። ዘፍጥረት 39 ገብታችሁ አንብቡት። ቁጥር 21 ላይ እግዚአብሔርም ከዮሴፍ ጋር እስር ቤት ገባ። እግዚአብሔርም ከዮሴፍ ጋር ነበር ይላል። አረ በገባችሁበት ቦታ ሁሉ እግዚአብሔር ከእናንተ ጋር ይሁን። ልባርክህ፣ በእናትህ ልባርክህ። ትልቅ ስጦታ እኮ ነው የምሰጥህ። እግዚአብሔር በሄድሽበት ስፍራ ሁሉ፣ በምትውይበት ቦታ ሁሉ፣ በምታድርበት ስፍራ ሁሉ፣ በ business area ቦታ ላይ አምላኬ ካንተ ጋር ይሁን፣ ከእናንተ ጋር ይሁን፣ ህልውናው ከአንቺ ጋር ይሁን። ቁጭ በሉ፣ ተባረኩ። እግዚአብሔር ከዮሴፍ ጋር ነበረ። የት? እስር ቤት። እስኪ እስር ቤት በሉ እስኪ አንዴ። እስር ቤት። እዛ ብቻ አይደለም። በጣም የምወደው ቃልና ሁሌ የሚገርመኝ እግዚአብሔርም ምሕረት አበዛለት። የት? እስር ቤት። እስኪ አንዴ አበዛለት በሉ እስኪ። ለካ መከራ ሲበዛ ምሕረት ይበዛል። አንዴ እጅ ከፍ አድርግልኝ። መከራ በዝቶብሻል፣ ምሕረት እየበዛልሽ ነው። ቸርነት እየበዛልህ ነው። በጎነት እየበዛልህ ነው። እግዚአብሔር በምሕረቱ ያሻግራችኋል። ጉባኤው አንዴ የእግዚአብሔር ምሕረት በሉ እስኪ። እግዚአብሔር ተናግሮኛል። ያው ጌታ ምስክሬ ነው። ዛሬ እግዚአብሔር ማሻግራቸው ልጆች አሉ ብሎኛል። በምህረት የሚያልፉ ልጆች አሉ ይለኛል። አሁን ህመምሽን ታልፌዋለሽ፣ ጭንቅህን ታልፈዋለህ። አሁን የገጠመህን challenge ታልፈዋለህ። እግዚአብሔር በምህረት ያሻግራቸዋል ይለኛል። ምህረት ለልጆች ያበዛለሁ ይለኛል። ምህረት አገናለሁ ይለኛል። ምህረት ማበዛላቸው ልጆች አሉ ይለኛል። ይሄ ትንቢታዊ ቃል። እጅሽ ዘርጊ። እግዚአብሔር ምሕረት አበዛለሁ ይለኛል። እግዚአብሔር ምሕረት አበዛለሁ ይለኛል። ያስለቀሰ ዛሬ አያስለቅስም። በምህረቱ ታልፈዋለህ። የተዘጋው ምዕራፍሽ እንደገና ይከፈታል። ምሕረት የሚያስቀጥል ነው። ምሕረት የሚያሻግር ነው። ምሕረት የሚያደርስ ነው። በምህረት ትደርሳለህ። አንድ ጩሁና ምህረት በሉ ባካችሁ፣ ምህረት በሉ እስኪ። ከዛስ እስር ቤት ገባ። እስር ቤት ሲገባ የግዞቱ አለቃ ፊት እግዚአብሔር ለዮሴፍ ሞገስ ሰጠው ይላል። ሰውየው በሄደበት ስፍራ እዛም አለቃ ሆነ ይላል። ልባርካችሁ፣ እግዚአብሔር ከአንቺ ጋር ከሆነ በገባሽበት ስፍራ ሁሉ ተወዳጅ ትሆኛለሽ። ያየ ሁሉ ይወድሃል። በሄድክበት ስፍራ ሁሉ አለቃ ትሆናለህ፣ ገዢ ትሆናለህ፣ የበላይ ትሆናለህ። ሆነ፣ ተፈጸመ በኢየሱስ ስም። እሱ ብቻ አይደለም። በዛ በግዞት ውስጥ ሆኖ ቃል እያለው 13 ዓመት ሙሉ አሳለፈ። ስንት ዓመት? ለካ እግዚአብሔር መሃሉን ያልተናገረው፣ እግዚአብሔር መሃሉን ያላወራው መጠላት ቋሚ አይደለም። መጣል ቋሚ አይደለም። መሸጥ የሁል ጊዜ አይደለም። መከሰስ ቋሚ አይደለም። መከራ ቋሚ አይደለም። ግዞት ቋሚ አይደለም። እግዚአብሔር ያወራው ግን ጊዜያዊ ሳይሆን ቋሚ ነው። አሁን ጊዜያዊው የሚሄድበት፣ ቋሚው የሚመጣበት፣ የእግዚአብሔር ቃል የሚፈጸምበት፣ አሁን ማታ ይሄ ምሽት በእናንተ ቤት ይሄ ይሆናል። መከራው ጊዜያዊ ነው።
ለቅሶ ጊዜያዊ ነው። ማጣት ጊዜያዊ ነው። መከፋት ጊዜያዊ ነው። መጠላት ጊዜያዊ ነው። ጉባኤው ጊዜያዊ ነው በሉ አንዴ። እቺ ልናገርና ወደ መጠቅለል ልግባ። ልንገራችሁ፣ እግዚአብሔር ለምንድን ነው መሀሉን የማይናገረው? ቀጥታ ከነዓን ትገባላችሁ ይላል። መሀሉ ሳይናገር ምድረ በዳውን ቀጥታ እንደመጣ እግዚአብሔር ብዙ ትውልድ እሰጥሃለሁ ያለኝ ለእኔ። አሁን ለምሳሌ ከስር ቁጭ ብለው ሲማሩ ነው ያለኝ ጌታ። ግን መሀሉን አልነገረኝም። መሀሉን ቢነግርህ አትሄድም። በመጀመሪያ አትሄጂም፣ አትጀምሮም ጉዞውን። ግን መሀሉን የማይናገረው እግዚአብሔር እኔ የገባኝ አንድ ሚስጥር አለ። በትንቢተ ሚልክያስ 3:6 ላይ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁ። ማለትም እግዚአብሔር የማይለወጥ አምላክ ነው። ከእርሱ የሚወጣው ቃል የማይለወጥ ነው። ከእርሱ የሚወጣው ለአንተ ያለው ዓላማ የማይቀየር ነው። ስለዚህ እግዚአብሔር መነሻችን ላይ መጥቶ የነገረን ቃል የማይለወጥ ነው። ለምን ካልከኝ እግዚአብሔር የማይቀየር የማይለወጥ ስለሆነ ለእኛ ያለው አጀንዳ፣ ለእኛ ያለው ፕሮግራም፣ ለእኛ ያለው destiny የማይለወጥ ነው። እና መሀል ላይ ያለው መከራ የማይናገርህ ለምን እንደሆነ ታውቃለህ? መከራው ከተናገረ ቋሚ ይሆናል። እግዚአብሔር የሚያወራው ሁሉ ጊዜያዊ አይደለም። እግዚአብሔር ካላወራህ አንተ ቤት ከመጣ እሱ እርግጠኛ ነኝ የቅርብ ጊዜ ወራጅ ነው። እግዚአብሔር ያለ ግን ካልመጣ ሊመጣ ነው። Season አለ። እነግራችኋለሁ። እግዚአብሔር ያላወራችሁ በእናንተ ቤት ካለ እርሱ እነግራችኋለሁ፣ እሱ ይወጣና እግዚአብሔር ያለሽ ወደ ቤትሽ ይገባል። ደግሞአል። እግዚአብሔር ያላወራችሁ ነገር አለ። ያላወራችሁ ነገር ነው እየሆነ ያለው የምትሉ ሰዎች አላችሁ። እግዚአብሔር እኮ እንዲህ አላለኝም የምትሉት እሱ ጊዜያዊ ነው። እሱ ከቤት ይወጣል። ጩሁና አንዴ አሜን በሉ እስኪ። እጅ ከፍ አድርግና እግዚአብሔር ያላወራኝ በል እስኪ። ከቤቴ ይወጣል በል እስኪ። መልእክት አለኝ። እግዚአብሔር ያለህ ሌላ፣ አንተ ያለህበት ስፍራ ሌላ ከሆነ ዛሬ እግዚአብሔር ያለሽ ቦታ ትሄጃለሽ። ይሄ ትንቢታዊ ቃል ተፈጸመ። እግዚአብሔር ያለ ብቻ ቤትን ያንኳኳል። እግዚአብሔር ያላወራሽ ቤትሽን በርሽን ከፍቶ ይመጣል። ለእግዚአብሔር ቃል ያስረክባል። እስኪ አንዴ አሜን በሉ እስኪ አንዴ ጩኹና አንዴ አሜን በሉ እስኪ። አሁን ቃል ያለው ብቻ እጁ ከፍ አድርግ። ቃል ያለው አለ። ቃል ያለው እግዚአብሔር አውርቶኛል የሚል፣ እግዚአብሔር እንደዚህ በላቸው ብሎኛል። አሁን የሚፈትን ቃል ሳይሆን የሚፈታ ቃል ቤትሽ ላይ ሆነ። አካል ሊለብስ ነው። የነገረ ሊፈጸም ነው። በምድረ በዳ ያወራ ሊፈጸም ነው። ለብቻ የነገረ ሊፈጸም ነው። በነቢያት ያወራቸው፣ በሕልም የነገራቸው፣ በራእይ የነገራቸው፣ በዝማሬ የነገራቸው እግዚአብሔር አካል ሊያለብሰው ነው። ሊፈጸም ነው። ልብ በሉ። አሁን ሳነብ የመጨረሻው ማጠቃለያ ስሙኝ። ዮሴፍ እግሮቹ በብረት ደከሙ። የት ነው ያለው ማለት ነው? እስር ቤት ወህኒ ነው ያለው። ቃል ያለው ግን እስር ቤት፣ ግዞት ቤት፣ በዛ ማንም የለም። በግብፅ ነው። ቃል ግን አለ። እንደውም አንድ ትንቢታዊ ቃል ልባርካችሁ። ቃል ያለው ሰው መከራ ይፈራረቅበታል እንጂ አይሞትም። ራእይ ያለው ፈተናው ይፈራረቅበታል እንጂ ፈተናው አይገድለውም። አንድ ጩሁና ህልም አለኝ አልሞትም በይ እስኪ። ቃል አለኝ አልሞትም በይ። መሀል ላይ አልሞትም በል፣ ግድ የለህም። ለልጆች ይሄን ቃል አጽናናቸው ይለኛል። አጉል ቦታ ቃል ትቶሽ አይሄድም። ቃሉ ሳያደርስ መሀል ላይ አትሞትም። ጩሁና በእናትሽ አልሞትም በይ እስኪ አንዴ በለው፣ አልሞትም በል እስኪ አንዴ። እሱ ይናገር እንጂ ቃሉ ራሱ ያደርስሃል።
እግዚአብሔር ያውራ እንጂ ቢደበድቡ መከራው በየቀኑ እየመጣ ቢመታ እኔ እነግራቸዋል፣ ትንገዳገዳለህ እንጂ አትወድቅም። ቃል ያለው መልእክት ያለው ካመናችሁኝ ከሰማችሁኝ እንደ አልዓዛር ታሟል ተብሎ ቃል ተልኮ አይ ይሄ ሕመም ለእግዚአብሔር አብ ክብር ነው፣ ስለ ልጁ ስለ ክርስቶስ ክብር ነው ተብሎ ይሙት እንጂ ይበስብስ እንጂ ሰማይ እያወራ ወደ መቃብር አትወርድም። ብትገባ እንኳ ትነሳለህ። እንደ አልዓዛር ትነሳለህ። እስኪ አንድ ሰው ቃል አለ ይበሉ። እስኪ አንዴ ቃል ያለው ብቻ ቃል አለ ይበል። አንዴ በእናትህ ቃል አለ ይበል። እስኪ አንዴ ቃል አለ ይበል። እስኪ አልሞትም በል። እስኪ የኔ በል። እስኪ destiny በል። እስኪ ሰው ያወራው አይደለም፣ ሁኔታ ያወራው አይደለም፣ አጋንንት ያወራው አይደለም፣ እኔ ያወራሁት አይደለም፣ ሰማይ ያወራው ነው። እርሱ ጋር ደርሳለሁ፣ እደርሳለሁ፣ እደርሳለሁ። ይሄ ተረትም አይተረትብህም። የት ይደርሳል የተባለ ጥጃ ቄራ ተገኘ ብለው ልክ እንደሚተርቱ ቃል እያለ ሜዳ ቀረ አትባልም። የሆነ ነገር ነበራት ግን ሞተች አትባይም። ጨነገፈ አትባልም። ቃሉ ያደርስሃል። ቃሉ ያደርስሃል። ቃሉ ያደርስሃል። አንዴ ቃል ያደርሰኛል በሉ። እስኪ አንዳንድ ያልሰማችሁ በጣም እኮ የሚገርም ነገር ነበረው፣ የሚገርም ነገር ነበራት። ምን እንደነካት አይታወቅም። ይሄ ወሬ አንተ ቤት አይወራም። ይሄ ወሬ አንቺ ቤት አይወራም። ወጥቶ ወጥቶ ምን ነው ወረደ ላትባል ወጥተ የሚያስቀርህ destiny ጋር የሚያደርስህ መልሶ ወደታች የማያወርድህ የሰማይ አምላክ፣ የሰማይ አምላክ በአንተ ቤት ድንቅ ታሪክ ይሰራል። ከዛስ አሁን የሚፈትን ቃል አበቃ። አሁን የሚፈታ ቃል መጣ። የዛሬ መልእክቴ እንደዚህ ነው። የዛሬ ቃል የሚፈታ ነው። የሚፈታ ነው። የሚፈታ ነው። የሚፈታ ነው። የሚፈጸም፣ እስኪ የሚፈጸም በሉ እስኪ ቃል በይ እስኪ አንዴ። ከዛስ ልጠቅልለው ንጉሥ ልኮ አስፈታው። አንዴ ንጉሥ ልኮ አስፈታው በሉ። ለካ ንጉሥ አይደለም ያስፈታው፣ ቃል ስለመጣ ነው። ዘፍጥረት 41:14 ላይ አምስት ነገሮች ነው የሆነው። ፈርዖን ቃል ሲመጣ ለካ የሚፈትን የቃል ዘመን ሲያበቃ የሚፈታ ቃል ሲመጣ፣ የሳቅ ቃል ሲመጣ፣ ነገር የሚከናወንበት ቃል ሲመጣ፣ ነገር አካል የሚለብስበት ቃል ሲመጣ ንጉሥ ልኮ አስፈታው። ልባርካችሁ። ዛሬ የሚፈታ ቃል ቤትሽ ገባ። የዛሬ ቃል ነገር የሚከፍት ነው። ነገር የሚያጸና አይደለም ያልኳችሁ። ነገርን የሚያጸና አይደለም ያልኳችሁ፣ የሚፈታ ነው ያልኳችሁ። የሚከፍት ነው ያልኳችሁ። እስኪ አንዴ አሜን በሉ። እስኪ አንዴ ጩና አንዴ አሜን በሉ። እስኪ ቃል መጣ ብሎ አንዴ እስኪ አንዴ ጩና አንዴ ቃል መጣ በሉ እስኪ። ንጉሥ ልኮ አስፈታው። ከዛስ አለቃ አደረገው ይላል መጽሐፉ ባጭር። ዘፍጥረት 40:14 ላይ ስትመለከቱ ይሄ ቃል ሲመጣ አምስት ነገር በአንድ ቁጥር ላይ በቁጥር 14 ላይ አምስት ነገር ተከናወነ። አንደኛ ቃል መጣ አሁን። ከዛስ ፈርዖን መልእክተኛ ላከ ይላል። መልእክተኛ ላከና ዮሴፍን አስጠራ። ቃል ሲመጣ ከመከራ መካከል ትጠራለህ። ቆይ ቆይ፣ አሁን ዮሴፍ ያለው የት ነው? ግዞት ቤት ነው። አሁን በጲጢፋራ በኩል ይቀርብ ነበር ብያቸዋል ቤተ መንግስት። እግዚአብሔር ግን ብቻውን መስራት ስለፈለገ ዮሴፍን ያስገባው ወደ ቤተ መንግስት ከግዞት ቤት ነው። እኔ ለምንድን ነው ብዬ ሳስብ እግዚአብሔር ለካ ዮሴፍ እስር ቤት ውስጥ ሲገባ ነው ምሕረት አበዛለት የሚል ቃል የምታገኙት በዮሴፍ ታሪክ ውስጥ። እግዚአብሔር ከእሱ ጋር ነበር የሚል በተደጋጋሚ ተጽፎ እናገኛለን። ምሕረት አበዛለት የሚለው ቃል ግን እስር ቤት ውስጥ ነው ያለው። ይሄ ለካ ምሕረት የሚባለው ለካ spring ነው። ማለትም ወደ ታች ስትወረወር ስትረሳ ለካ ተስፈንጥረህ destiny ጋር ልትገባ ነው። ልባርክ፣ ልባርክ፣ ልባርክ። በወረድክበት ልክ ወደ ላይ ትወጣለህ። በተረሳህበት ልክ ትታወሳለህ። በወደክበት ልክ ቀና ቀና ትላለህ። ልክ ቃል ሲመጣ መልእክተኞች መጡ። እስር ቤት፣ ግዞት ቤት። ልብ በሉ፣ እስር ቤት ነው ያለው። ተረስቷል። ዘመድ የለው፣ ብቸኛ ነው። በዛ ምንም ሞገስ አግኝቶ አለቃ ቢሆንም በቃ እንደውም የሚገርማችሁ እስር ቤት ህልም ሁሉ ይፈታ ነበር። ህልም ፈቶ ሁሉ አንዳንዶቹ እናስታውሳለን ብለውት ሁሉ ረስተውታል። ይኸውልህ ቃል እስኪመጣ ድረስ ምንም አስታውሳለሁ የሚል ሰው ራሱ ይረሳል። ምንም ውለታ ራሱ አያስታውስም። ህልም ፈቶላቸው ረሱት። አንደኛው ወደ ስልጣኑ ተመልሶ ቤተ መንግስት ገብቶ ዮሴፍን ረሳው። ትዝ ያለው ፈርዖን ህልም አልሞ ነው። ህልም ሲያልም ይፈታ ጠፋ። ትዝ አለው፣ አንዴ እኮ እስር ቤት ሆነን አንድ የፈታ አለ አለ። አንድ ልዩ የሆነ ዕብራዊ አለ አለ። ሚስጥር የማይደበቅበት፣ የሰማይ አምላክ ሚስጥር የሚገልጥለት፣ የእኛን ህልም የፈታው እሱ ነው። ልክ እንደፈታው ተፈጸመ አለ። ከዛስ እዛ ደግሞ መዝሙር 105 ላይ ቃል ላከ የሚል ቃል አለ። ሰማይ ቃል ሲልክ ፈርዖንም መልእክተኛ ላከ። ቃል ሲላክ ሰው ይላክልሃል። ቃል ሲላክ ምድር ትላካለች፣ ምድር ይታዘዝሃል። እና መልእክተኞች መጡ። በጣም በርካታ እስረኞች አሉ። በጣም ብዙ አይነት እስረኞች። ድንገት ድንገት ዮሴፍ ተባለ። ጓደኛ የለው፣ ቤተሰብ የለው። ዛሬ በስም የሚጠሩ ሰዎች አሉ። እግዚአብሔር በስም ጠርቶ ከሐዘን ጎትቶ የሚያወጣቸው። ቃል ይምጣ እንጂ በስምሽ ይጠራሻል። ቃል ይምጣ እንጂ እግዚአብሔር በስም ይጠራሃል። የሚጠሩ ሰዎች አይቻለሁ። በስምሽ ይጠራሻል። እግዚአብሔር በስም ይጠራሃል። ከመከራ ልትወጪ ነው ዛሬ። እስኪ አንድ ሰው ይጠራኛል በለው እስኪ፣ በለው እስኪ በእናትህ፣ በይው እስኪ በእናትሽ። ይሄ ለከሊት ነው ብሎ፣ ይሄ ለከሌ ነው ብሎ እግዚአብሔር በስም ጠርቶ አስደናቂ ታሪክ ይሰራል። ታምራት ይሰራል። በስም ጠርቶ ይሰራል። በጅምላ አይደለም ያልኩ፣ አንተን በስም ጠርቶ፣ ቤትህን በስም ጠርቶ፣ አምላኬ ቃል ሲመጣልህ ስምህን ጠርቶ ታሪክ ይሰራል። ታሪክ ይሰራል። ታሪክ ይሰራል። አንድ ሰው እጁ ከፍ ያርግና ይጠራኛል በለው። አንዴ ቃል ከመጣ በይ እስኪ እጠራለሁ በይ፣ ጥሪ ይደርሰኛል በይ። ይሄ ጥሪ የክብር ጥሪ ነው። ይሄ ጥሪ ቃሉ የሚፈጸምበት ጥሪ ነው። ስጋ የሚለብስበት ጥሪ ነው። ወደ ግባችሁ የምትደርሱበት ጥሪ ነው። እስኪ አንድ ሰው ተጠርቻለሁ ይበል እስኪ። አንዳንዱ ለምስጋና ይጠራል። አንዳንዱ ለክብር ይጠራል። አንዳንዱ ሊበዛ ይጠራል። አንዳንዱ ሊወልድ ይጠራል። አንዳንዱ ጋብቻው ሊሰምርለት ይጠራል። አንዳንዱ ለሞገስ ይጠራል። አንዳንዱ ለስኬት ይጠራል። የሚጠሩ ሰዎች አሉ። ከመከራ ከግዞት ከተጨነቅሽበት ሰፈር አምላክ ጠርቶ ያወጣሻል። ቃል መጣ፣ ቃል መጣ፣ ቃል መጣ፣ ቃል መጣ። ለብቻ ከምትሰቃይበት፣ ለብቻሽን ከምታለቅሽበት፣ መከራው ከበዛበት ሰፈር፣ መከራው ከበዛበት ሰፈር አምላኬ ጠርቶ ሊያወጣ ነው። ከበሽታ መንደር፣ ከግዞት መንደር፣ ከስቃይ መንደር፣ ከማጣት መንደር፣ ከብቸኝነት መንደር፣ ካልታየልህ ሰፈር ትጠራ ነው፣ ልትጠራ ነው። ካልታየልሽ ሰፈር ልትጠሪ ነው። የሚጠራ ቃል፣ የሰማይ ቃል በስም።
በስምሽ። ጉባኤው አንዴ አሜን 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 አሜን። እየወጡ አያለሁ። ኃያላን እየወጡ፣ ከመከራ እየወጡ፣ ከበሽታ እየወጡ አያለሁ አያለሁ። ከሐዘን የሚወጡ ሰዎች አይቻለሁ። እግዚአብሔር ካስለቀሳቸው ነገር አለ ዛሬ በስማቸው ጠርቼ ማወጣቸው ልጆች አሉ ብሎኛል። እህቴ ዛሬ የመጨረሻሽ ቀን ነው። እኔ ያልኩሽ የሰማይ ቃል ነው፣ የሰው ቃል አይደለም ያልኩሽ። ሰማይ ቃል ከላከ ማንም ምንም ይታዘዛል። ፈርዖን ታዘዘ፣ መልእክተኛ ልኮ ዮሴፍን አስፈታው። ዛሬ እነግርሃለሁ፣ እሱ ያውራ እንጂ እሱ ይናገር እንጂ የማይሰማ የለም፣ የማይታዘዝ የለም። እሺ ቁጭ በሉልኝ፣ ቁጭ በሉ። ኦ ኦ እስኪ አንድ ሰው እጠራለሁ ይበል እስኪ። ድገሙና እጠራለሁ በል እስኪ። በስሜ በል እስኪ። እጠራለሁ በል እስኪ። ዛሬማ ድንቅ ነገር የሚያገኘው ሰው አይቻለሁ። ዛሬማ አስገራሚ ነገር የሚያገኘው ሰው አይቻለሁ። ኦ አንድ ሰው አሜን ይበል እስኪ። አንድ ሰው አሜን ይበል እስኪ። እስኪ እንደዚህ በሉ፣ አምስት ጣታችሁ አንደኛ በይ እስኪ ያሹ ይሄ እንዳትረሳው አድርጌ አምስት ነገር ነግሬ ነው ዛሬ የምንለያየው። አንደኛ በይ እስኪ ቃል መጥቷል በይ፣ ከመከራ ውስጥ በይ እስኪ የሚያወጣ በይ ጥሪ መጥቶልኛል በይ። ሁለተኛ በል እስኪ ከግዞት ቤት በይ እስኪ እየቸኮልኩ እወጣለሁ። ዮሴፍን አስቸኮሉት ይላል። በዘገየበት ፈንታ ቃል ሲመጣ ትቸኩላለህ፣ ትፈጥናለህ። ዘግይቶብሃል 13 ዓመት፣ አሁን ደግሞ የመፍጠን ዓመት ይሆንልሃል። ነገርሽ እየቸኮለ ይሆናል፣ ይቸኩላል። ዮሴፍን አስቸኮሉት፣ አስቸኮሉት። እግዚአብሔር እንደዚህ ይለኛል፣ surprise ማድረጋቸው ሰዎች አሉ። ድንገታዊ የሆነ ነገር የሚያገኛቸው መልካም ዜና የሚሰሙ ሰዎች አሉ። መልካም ዜና መልካም፣ ያው ጌታ ምስክሬ ነው። ልባርካችሁ። ይሄ ክረምት ሳያልቅ መልካም ነገር ቤትሽ ይግባ። መልካም ነገር ቤትሽ ይግባ። መልካም ዜና የሚሰሙ ሰዎች አይቻለሁ። መልካም ዜና ሆነልሽ። መልካም ዜና፣ መርዶ አትሰሚም፣ ክፉ ወሬ አትሰሚም። መልካም ነገር ትሰሚያለሽ። አንዴ መልካም ነገር ሰማለሁ በሉ እስኪ። መልካም ዜና የሚሰሙ ሰዎች አይቻለሁ። ከዛስ ይሄ ስፍራ አይመጥንም። ቃል ከመጣ ቦታው እግዚአብሔር ያላወራህ ቦታ ለ micro second አትቆይም። አስቸኩለው ዛሬ እየቸኮለ ወደ ታየለት ነገር የሚሄድ ሰው አይቻለሁ። አንድ ጊዜ እቸኩላለሁ በይ እስኪ። የኔ ነገር ይቸኩላል በይ እስኪ። ልመርቃችሁ። እየተንደረደረ ይኸውልህ፣ አንተን የሚመታ እንቅፋት የለም። እየተንደረደረ ቤት ላይ በረከት ይገባል። እየቸኮለ ቤት ላይ በረከት ይገባል። አንተም እየቸኮልክ ወደ ታየልህ ትገባለህ። እስኪ አንድ ሰው አሜን በሉ እስኪ። ጩኹና አንዴ አሜን፣ አንዴ አሜን። እሱ ብቻ አይደለም፣ እሱ ብቻ አይደለም። ጸጉሩን ተላጨ። አንዳንድ ትርጉም ጸጉሩ ተስተካከለ ተላጨ ብሎኛ አማርኛው ጸጉሩ ተስተካከለ፣ ለቤተ መንግስት የሚመጥን በንጉሥ ፊት ሲቆም ሜካፕ ተሰራ፣ ጸጉሩ ተስተካከለ። ምን ማለት መሰለ? መከራ 13 ዓመት ይሄንን ሰው አጎሳቁሎታል። ቃል ሲመጣ ተምችና ኩብኩባ የበላብህ ዘመን ሁሉ ይመለስና ይህ ማዲያት የጨረሰው መከራ የጨረሰው ፊት እንደገና አምላኬ ያስተካክለዋል። ድገምና አንዴ አሜን በል እስኪ። አሁን እስር ቤት ገብተህ ማረሚያ ቤት ሂድ። ጠቅላላ በማረሚያ ቤት ያሉ ሰዎች አንድ አይነት ነገር ነው አይደል? የሚለው እንደገቡ ይላጫሉ። የፈለጉትን style መቆረጥ አይችሉም። ለዮሴፍ ግን ቃል ሲመጣ አሁን ቤተ መንግስት በሚመጥን አይነት የጸጉር አሰራር style ተሰርቶ ተከርክሞ ዛሬ ውበታቸው የሚመለስላቸው፣ አቅምሽ ይመለሳል። አንቺ እኮ እንዲህ አልነበርሽም እኮ፣ ያለፍሽበት ቃሉ ፈትኖሽ እኮ ነው። ቃሉ እኮ ነው ያስረጀ። ቃሉ እኮ ነው ፊትን ያበላሸው።
አሁን ግን መልክ ይመለሳል። መልክሽ ይመለሳል። ይሁንልሽ በኢየሱስ ስም። ያው ጌታ ምስክር፣ መልካቸው የሚመለስላቸው እንደገና እግዚአብሔር አለኝ እንደገና የሚካሱ ሰዎች አሉ ይለኛል። ተምችና ኩብኩባ የበላብኝ ዘመን ያስረጀ የ20 ምናምን ዓመት ወጣት ሆነ፣ የ30 ምናምን ዓመት ወጣት ሆነ፣ እንደ 50 ዓመት ፊትን እንዲህ እንዲህ ያደረገ ፊትን ያስረጀ አሁን ቃል መጥቷል። እንደገና የካሳ ዘመን ነው። ዛሬ አምላኬ ነገርህን ያስተካክለዋል። Physically ነገርን ያስተካክለዋል። መልክህን ያስተካክለዋል። እስኪ አንድ ሰው አሜን ድገሙና አንዴ አሜን ድገሙና አንዴ አሜን። ተስፋ የቆረጠ ሰው ታውቃለህ? ጺሙን አይላጭም። ተስፋ የቆረጠ ሰው ታውቃለህ? ጸጉሩ ሁሉ በብርድ ልብስ ክር ተያይዟል፣ አይታጠብም። ዮሴፍ ግን አሁን ተስፋ ቃል ተፈጸመለት። አሁን ጸጉሩ ተስተካከለ። ዛሬ ነግራችኋለሁ፣ አምላኬ እግዚአብሔር ታሪካችሁን ይቀይረዋል። ቃል መጥቶላችኋል። እሱ ብቻ እንዳይመስል። አራተኛ በሉ እስኪ ባካችሁ፣ አንዴ አራተኛ በላ፣ አራተኛ በል እስኪ። ልብሱ ተለወጠ፣ ልብሱ ተቀየረ። የእስር ቤት ልብስ ወለቀ። አሁን ቤተ መንግስት ልብስ። በጥንት እያንዳንዱ ልብስ መታወቂያ ነው። መበለት የመበለት ልብስ አለ። ካህን የካህን፣ ንጉሥ የንጉሥ፣ እስረኛ የእስረኛ ልብስ ይለብሳል። ጋለሞታ የጋለሞታ ልብስ ትለብሳለች። ልብሱ ራሱ ማስታወቂያ ነው፣ ይናገራል በአይሁድም በአሕዛብ መካከል። አሁን ግን የግዞት ልብስ ወለቀ፣ የመከራ ልብስ እና የደስታ ልብስ፣ የምስጋና ልብስ። መጽሐፉ ቃል በቃል ልብሱንም ለወጡለት ነው የሚለው። ልባርክ በኢየሱስ ስም። ያንተ መታወቂያ ሊቀየር ነው። ያንቺ መታወቂያ ሊቀየር ነው። እከሌ እንዲህ ናት የተባለው መታወቂያ፣ እከሌ እንዲህ ነው የተባለው መታወቂያ ስም ሊቀየር ነው። ቤት ሊቀየር ነው። ሊለወጥ ነው። እግዚአብሔር እንደዚህ ይለኛል። በብሉይ ኪዳን በአዲስ ኪዳን ስማቸው የተለወጡ ሰዎች አሉ። እግዚአብሔር ስማቸውን የምለውጥላቸው፣ ስማቸው የጎደፈ፣ ስማቸው ጥላሸት የተቀባ ልጆቼን አለኝ፣ ስማቸውን ቀየርኩት አለኝ። ይኸውልህ በዘር ማንዘርህ መካከል ስምህ ይቀየራል። በሰፈርህ መካከል ስምህ ይቀየራል። አሳዳጅ የነበረው አሁን የወንጌል አርበኛ እንደተባለ ጳውሎስ እንደዚህ ስማቸው የሚቀየርላቸው ሰዎች አሉ። ያዕቆብ የተባለው እስራኤል እንደተባለ እንዲሁ ስማቸው የሚቀየርላቸው ሰዎች አሉ። ያው ጌታ ምስክሬ ነው። እግዚአብሔር እንደዚህ ይለኛል፣ ስማቸውን የምቀይርላቸው ልጆች በዚህ አሉ ይለኛል። እጅን እስኪ ወደፊት ዘርጋና ተቀበለኝ። ሁለት እጅን መኩሪያ፣ ለአንተ ይሄ ትንቢት ቃል ይፈጸም። እጃችሁ ዘርጉልኝ። አምላኬ ስማችሁን ይለውጥላችሁ፣ ልብሳችሁን ይለውጥላችሁ፣ መታወቂያችሁን ይለውጥላችሁ። እኔ አያለሁ ጭቃ ልክ ስማቸው ላይ ጭቃ ልክ እንደሚወረወር አብደልድለን ድሮ ጭቃ ልክ እንደምንለጥፍ ግድግዳ ላይ እንዲህ ስማቸው የተለጠፈ ሰዎች አያለሁ። እግዚአብሔር ይናገረኛል። ያው ጌታ ምስክሬ ዘጠኝ ሰዎች ይለኛል። ይኸውልህ በእናትህ ልጅ እንኳን ስም ተሰድቦ ቢሆን፣ ስም ቆሾ ቢሆን ዛሬ ስም ይቀየራል። እርሱ መቼም አይለወጥም የተባለ ሲለወጥ አይቻለሁ። እርሷ ነገሯ ምንም አይለወጥም የተባለች ቤት ሲለወጥ አይቻለሁ። ነገር ሲለወጥ አይቻለሁ። አንዴ ቀና በሉ። ይኸውልህ መለወጥ የሚፈልግ ሰው አለ? ይሄን ብባርከው ደስ ይለኛል። ያው ጌታ ምስክር፣ አነጋጋሪ ለውጥ የሚያገኛቸው ሰዎች አሉ። እንደዚህ እግዚአብሔር ነገራቸው ምለውጥላቸው ሰዎች አሉ ይለኛል፣ አሉ ይለኛል፣ አሉ ይለኛል። እመርቅሃለሁ አንተ የእግዚአብሔር ብሩክ፣ እመርቅሃለሁ አንተ የእግዚአብሔር ሕዝብ። ስምህ ይለወጥ፣ መታወቂያህ ይለወጥ። እሺ፣ አምስተኛ በሉ እስኪ አንዴ። አምስተኛ በሉ። አንደኛ ተጠራ፣ እስኪ ተጠራ በሉ እስኪ አንዴ። ተጠራ በሉ። ሁለተኛ በሉ እስኪ ጸጉሩ ተስተካከለ። ሶስተኛ በሉ አስቸኮሉት በሉ እስኪ። አራተኛ በሉ እስኪ፣ ልብሱ ተለወጠ በሉ። አምስተኛ በሉ፣ እግራችሁ እንዲያርጉና አንድ እግራችሁ ቀኝ እግራችሁን ወደ ፈርዖን ገባ በሉ። የሚለው ቃሉ እንደዛ ነው። ገባ ነው የሚለው። እግዚአብሔርም የነገረው በ17 ዓመቱ ትገባለህ ነው። ልባርክ በኢየሱስ ስም። እግዚአብሔር ወደ አየልህ ክብር ትገቢያለሽ። ወደ ታየልህ destiny ትገባለህ። አንድ ሰው እገባለሁ ይበል። ቃል መጣ በይ እስኪ። አሁን የሚፈትን ቃል አበቃ። የሚጠራ ቃል መጣ። የሚያስቸኩል ቃል መጣ። መልክን የሚመልስ ቃል መጣ። እሱ ብቻ አይደለም፣ ልብስን የሚቀይር ቃል መጣ። እሱ ብቻ አይደለም፣ የሚያስገባ። ልባርካችሁ፣ ልባርካችሁ። የመጨረሻው ቃል እግዚአብሔር ወደ አየልኝ እገባለሁ በሉ እስኪ።